What's good, everyone? እንግዲህ ዛሬ እንዴት Window boot ማድረግ እንደምንችል፣ በሲዲ ሊሆን ይችላል ወይም በ flash ኣችን ላይ እንዴት Window ጭነን boot አድርገን እንዴት ወደ ኮምፒውተራችን መጫን እንችላለን የሚለውን አሳያችኋለሁ። እንግዲህ በዛሬው ቪዲዮ ላይ እንዴት boot ማድረግ እንችላለን፣ ISO file ኡን እንዴት ወደ bootable device እንዴት መቀየር እንችላለን የሚለውን እናያለን። በቀጣይ ቪዲዮ ደግሞ እንዴት Window ዎችን የትኛውንም Window እንዴት መጫን እንደምንችል አሳያችኋለሁ። ስለዚህ Window boot ለማድረግ የሚያስፈልጉ ነገሮች የመጀመሪያው flash ያስፈልገናል። ሌላኛው ደግሞ ISO file ወይም Window ን፣ it can be Window 7፣ Window 8፣ Window 10 ም ሊሆን ይችላል። ያን Window መጀመሪያ download ማድረግ አለብን ማለት ነው። ከዛ ደግሞ boot ለማድረግ Rufus ያስፈልገናል ማለት ነው። ስለዚህ እዚች ጋር አዘጋጅቻችኋለሁ። ዛሬ የሚያሳያችሁ Window 10 አለ እዚች ጋር እንደምታዩት ይሄ Window 10 ISO file ነው። ስለዚህ ISO file ስለሆነ ይሄን እንግዲህ ወደ ኮምፒውተራችን ላይ እንጫን ብንል መጫን አንችልም ማለት ነው። ስለዚህ ይሄን መጀመሪያ ወደ bootable device መቀየር አለብን ማለት ነው። ስለዚህ እሱን ለመቀየር ችን Rufus 4.5ን download አድርገን፣ ሌላም Rufus version ካለ ችግር የለውም። ብቻ Rufus download አድርጋችሁ ከ browser ኣችሁ ላይ እንደገና ይሄኛው Window ንም download ማድረግ ትችላላችሁ። እሱን ካወረዳችሁ በኋላ Rufus ኡን እንከፍታለን። Flash ኣችሁ መሰካታችሁን መጀመሪያ እርግጠኛ ሁኑ። Flash ታስገባላችሁ። ከዛ Rufus ኡን yes እንለዋለን። ከከፈትን በኋላ እንግዲህ እዚሽ ጋር ምንድን ነው የሚለው? Allow, okay። ይሄ ከዛ አሁን እዚሽ ጋር እንግዲህ ኦፕሽኖች አሉ፣ Window፣ disk፣ ISO ምናምን። ስለዚህ ISO file ኡን እዚሽ ጋር select እናደርጋለን። እችኛዋን Window select እናደርጋታለን ማለት ነው። ስለዚህ ይሄ Window ያለው እዚህ setup ውስጥ ገብተን Window 10 Pro፣ ከዛ እቺ ISO file ወይም disk image file ኧን select እናደርጋታለን ማለት ነው። ስለዚህ select ካደረግን በኋላ እዚሽ ጋር ሌላ ምንም የምንሰራው ነገር የለም። ብቻ እችኛዋ partitions የምትለው ላይ GPT እና MBR የሚለውን select ስናደርግ መጠንቀቅ አለብን ማለት ነው። ይሄኛውን select የምናደርገው Window ን የምንጭንበት ኮምፒውተር ምን አይነት hard disk partition ነው ያለው፣ MBR ነው ወይስ GPT ነው የሚለውን check ማድረግ አለብን ማለት ነው። ስለዚህ እሱን check ለማድረግ እዚህ This PC የሚለው ላይ ሄደን right click አድርገን እዚህ manage ውስጥ እንገባለን። Manage ውስጥ ስንገባ እንግዲህ ትንሽ ይቆያል። ስለዚህ እሱን መጀመሪያ ማስተካከል አለብን ማለት ነው። ስለዚህ አሁን hard disk ኣችን MBR ሆኖ እኛ flash ኡን በ GPT boot ካደረግን Window ን አይቀበለውም ማለት ነው። ስለዚህ እዚህ manage ውስጥ ከገባን በኋላ እዚች storage ውስጥ disk manage የምትላለች፣ እሷን እነካለን። ከዛ እዚች ጋር check ማድረግ እንችላለን ማለት ነው። ለምሳሌ ዲስኩን እዚህ property ውስጥ ስንሄድ እዚች ዲስኳ ላይ እንትን ብለን property፣ ከዛ general policy፣ volume፣ driver ምናምን የሚለው አሉ። Volume ላይ እንሄዳለን። ለምሳሌ እኔ PC partition ኑ master boot record ወይም MBR ነው ማለት ነው። ስለዚህ boot ማድረግ ያለብኝ flash ኡን MBR አድርጌ ነው ማለት ነው። ይሄኛውን እንግዲህ መቀየር እንችላለን። Hard disk እሱን እንዴት MBR ኡን ወደ GPT እንዴት መቀየር እንችላለን፣ GPT ውን ወደ MBR እንዴት መቀየር እንችላለን የሚለውን እስቲ በሌላ ቪዲዮ አሳያችኋለሁ። ለጊዜው ግን አሁን ይሄ hard disk partition ኣችን MBR ወይም master boot record ስለሆነ እዚህ flash ኣችን ላይ MBR ብለን select እናደርጋለን ማለት ነው። ከዛ እዚህ ጋር start እንላለን። ልክ start ስንል እዚች ጋር ያመጣልናል። Okay እንላለን። ከዛ እዚች ጋር ምንድን ነው የሚለው?
ISO file, so okay። ከዛ እዚሽ ጋር warning ይሰጣችኋል። Warning ኡ ምንድን ነው የሚለው? እንትን flash ኣችሁ ላይ ያለው ፋይል ሊጠፋ ስለሚችል ቀድማችሁ flash ውስጥ የሚጠቅም ፋይል ካለ ወደ ኮምፒውተራችሁ ኮፒ ማድረግ እንዳትረሱ ማለት ነው። ስለዚህ ልክ ይሄን window boot ስታደርጉት flash ኡ ላይ ያለው የትኛውንም ፋይል ሪሙቭ ወይም destroyed ያደርገዋል ማለት ነው። ስለዚህ እኔ አሁን Flash ኡ ላይ የሚፈልገው ፋይል ስለሌለ ወይም ፋይሌን ወደ ኮምፒውተር ወይም ወደ ሌላ flash shift ስላደረኩት እዚሽ ጋር okay እለዋለሁ ማለት ነው። ልክ okay ስል እዚህ ጋር እንግዲህ window ውን boot ማድረግ ይጀምራል ማለት ነው። ስለዚህ ይሄኛ window እንግዲህ boot አድርጎ percent ኡ እስኪያልቅ ድረስ ጠብቀን ከዛ በኋላ window ውን እንግዲህ መጫን እንችላለን ማለት ነው። ይሄ እንግዲህ ትንሽ ልቆይ ስለምችል እስቲ pause አድርጌው ደግሞ መጨረሻ ላይ ያለውን ነገር አሳያችኋለሁ ማለት ነው። እንግዲህ አሁን እየጨረሰ ነው። 99% እንግዲህ ደርሷል። ስለዚህ completed ready ብሎኛል ማለት ነው። ስለዚህ ስትነቅሉ ደግሞ መጠንቀቅ ያለባችሁ እዚህ ጋር start እና close የሚል አለ። Close ብላችሁ flash ኡን ትነቅላላችሁ ማለት ነው። Start ካላችሁ እንግዲህ እንደ አዲስ ነው የሚጀምረው። ስለዚህ close ብለን flash ኡን ነቅለን window ውን ወደምንጭንበት ኮምፒውተር ላይ እንሰካለን ማለት ነው። ስለዚህ ደግሞ እንዴት እንጭናለን የሚለውን ደግሞ እስቲ በቀጣይ ቪዲዮ አሳያችኋለሁ። እንግዲህ እስቲ ለቻናሉ አዲስ ከሆናችሁ እንግዲህ subscribe በማድረግ እንድታበረታቱኝ ሲል እጠይቃለሁ። የዛሬ ቪዲዮ ይህን ይመስል ነበር። እንግዲህ በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሆንላችሁ። አመሰግናለሁ።